ልጆቻችሁ የሚፈልጉትን ነገር ስትከለክሏቸው በሚያሳዩት የእልህኝነት ባህሪ ማልቀስ፣ መነጫነጭ፣ መሬት ላይ መንከባለልን ጨምሮ ለእናንተም ልክ ያልሆነ ምላሽ በመስጠታቸው ተናዳችሁ ሰዎችም ጥሩ ወላጅ እንዳልሆንኩኝ ያስቡ ይሆን ብላችሁ ይህ ጉዳይም አሳስቧችሁ ያውቃል? ከሆነ በዛሬው ቪዲዮአችን ከልጆች ከነዚህ የእልህኝነት ባህሪዎች ጀርባ ምንድን ያለው፣ ሳይንስስ በዚህ ጉዳይ ላይ ምን ይላል፣ የሚከሰትበት ዋና ዋና ምክንያቶችስ ምንድን ናቸው? ከሁሉም በላይ ደግሞ እናንተም ሳትበሳጩ ልጆቻችሁን ማረጋጋትና መቆጣጠር የምትችሉበትን በሳይንስ የተደገፉ ስልቶችንም አጋራችኋል። ለመስማት ዝግጁ ከሆናችሁ እንጀምር። የልጆች የእልህኝነትና ብስጭት በወላጆች ጥፋት ወይንም ደግሞ ልጆች መጥፎ ሆነው ሳይሆን የአእምሮ እድገት አንዱ ገጽታ ነው። የማመዛዘንና ስሜትን የመቆጣጠር ኃላፊነት ያለው የአንጎል ክፍል prefrontal cortex ልጆች 25 ዓመት እስኪሞላቸው ድረስ ሙሉ እድገቱን አይጨርስም። ስለዚህም የስሜት ማዕከል የሆነው amygdala ተብሎ የሚጠራው የአንጎል ክፍል በከፍተኛ ሁኔታ sensitive ስለሚሆን በፍጥነት ምላሽ ይሰጣል። ልጆችም አይሆንም ሲባሉና በሚናደዱ ጊዜ አንጎላቸው በ stress hormone ስለሚሞላ የሚያረጋጋቸው ምንም ነገር እንደሌለ ይሰማቸዋል። ለዚህም ነው ራሳቸውን ማረጋጋት የሚሳናቸው። በአሁን ወቅት ብዙዎቻችን ስህተት የምንሰራው ነገሩን ችላ በማለታችን ሳይሆን ተስፋ በመቁረጥ ውስጥ ወይንም ደግሞ በሌሎች ዘንድ ፍርድ እንዳይሰጠን በመፍራት ነው። ልጆች የእልህኝነት ባህሪን በሚያሳዩበት ጊዜ ብዙ ወላጆች የሚሰሩት ግን ደግሞ ነገሩን የሚያባብስ ልክ ያልሆኑ ሶስት ስህተቶችን ልንገራችሁ። የመጀመሪያው ስህተት መልሶ እነሱን መቆጣት ነው። ይህም ቁጣ ልጆች ውስጣቸው ያለውን ውጥረት ይበልጥ እንዲጨምርና ነገሩንም እንዲባባስ ያደርገዋል። ሁለተኛው ስህተት ደግሞ የከለከላቻቸውን ነገር መልሳችሁ መፍቀድ ነው። ልጆቻችሁ የሆነን ነገር አይሆንም ካላችኋቸው በኋላ እነሱ መበሳጨታቸውንና ማልቀሳቸውን አይታችሁ የምትፈቅዱላቸው ከሆነ ልጆቻችሁ መነጫነጭ፣ ማልቀስ፣ እልህኛ መሆን የሚፈልጉትን ነገር ለማድረግ የሚያስችላቸው አንዱ ዘዴ እንደሆነ ይማራሉ። ሶስተኛው ብዙ ወላጆች የሚሰሩት ስህተት ደግሞ ስሜታቸውን ችላ ማለት ነው። ልጆቻችሁ ሲያለቅሱ፣ ሲነጫነጩና ልክ ያልሆነ ባህሪ ሲያሳዩ ትኩረት አለመስጠት፣ ችላ ማለት ጥሩ ነገር ቢመስልም ግን ደግሞ ልጆች የደህንነት ስሜት እንዲሰማቸው ስሜታዊ የሆነ ቅርርብ ያስፈልጋቸዋል። ሶስቱም ስህተት ከሆነ ታዲያ የቱ ነው ትክክል ካላችሁኝ እውነታው ይህ ነው። በአንድ ጊዜ ማረጋጋት ሆነ ጥብቅ መሆን ትችላላችሁ። ስሜታዊ አመራርም የሚሰጠው በዚህ መልኩ ነው። ስሜታዊ አመራርን መስጠት የምትችሉበት በሳይንስ የተደገፉ ልጆቻችሁ የእልህኝነት ስሜትን በሚያሳዩበት ጊዜ ይህን ስሜታዊ አመራርን ለመስጠት የሚያስችላችሁን ደግሞ አራት በሳይንስ የተደገፉ ስልቶችን ላጋራችሁ። የመጀመሪያው ስልት ለልጆቻችሁ ምንም አይነት ምላሽ ከመስጠታችሁ በፊት እነሱ ባይረጋጉም እናንተ ግን ራሳችሁን በጽሞና ለማረጋጋት ሞክሩ። የእናንተ ማረጋጋት እነሱንም ያረጋጋቸዋል። ሁለተኛው ስልት ደግሞ ለስሜታቸው እውቅና መስጠት ነው። የምትፈልገው ነገር ስላልተደረገልህ እንደተበሳጨህ አውቃለሁ በሏቸው። ይህም emotional awareness ኣቸውን ይገነባል። በአንድ ወቅት ኤርፖርት ውስጥ የገጠመኝን ልንገራችሁ። አንዲት የ5 ወይንም ደግሞ የ4 ዓመት ህፃን ልጅ ከአባቷ ጋር በምን እንዳልተስማሙ ባላቅም ግን በጣም እያለቀሰች አባቷን ትወዘውዘዋለች። በትዕግስት ከተመለከታት በኋላ ወደ እሷ ጠጋ በማለት እንደደከመሽ አውቃለሁ፣ ዛሬ በጣም አድካሚ ቀን ነበር አላት። እያየኋቸው በዚህም አረፍተ ነገር ብቻ ህፃኗ እየተረጋጋች መጣች። አራተኛው ስልት ደግሞ ለልጆቻችሁ ገደብን ማስተማር ነው። ለምሳሌ መከፋትህ ያለ ነገር ነው፣ ግን ደግሞ ይሄ ተግባርህ ጥሩ አይደለም በሏቸው። አራተኛው ስልት ደግሞ ልጆቻችሁን ከመቅጣት ይልቅ ራሳቸውን የሚያረጋጉበት አንድ ቦታ አዘጋጁላቸው። በሚበሳጩም ጊዜ እዛ ቦታ ላይ በመሄድ ስሜታቸውን እንዲያረጋጉ ማድረግም ጠቃሚ ነው። ይህም ስሜታቸውን እንዲቆጣጠሩ ያስተምራቸዋል። በመጨረሻም አንዲት ቦነስ ልጨምርላችሁ። ከልጆቻችሁ ጋር በመሆን ስለ ስሜት አንብቡ፣ ተወያዩ። ስለራሳችሁም ስሜትም እንዴት አድርገው መቆጣጠር እንደሚችሉም አስተምሯቸው። ከሁሉም በላይ ደግሞ እናንተ አርአያ ሁኑላቸው። ምክንያቱም ልጆቻችሁ የምትሏቸውን ሳይሆን የምታሳዩቸውን ነው የሚከተሉት። ለዛሬ አበቃን። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like፣ እንዲሁም ለሌሎች ወላጆች share ማድረግ አትርሱ። ለወላጆች ጠቃሚና አስፈላጊ content ኦችን ከፈለጋችሁ subscribe ማድረግ፣ ሁሌም የሚለቀቁ ቪዲዮዎች እንዳያመልጧችሁ የደውል ምልክቱን መጫን አትርሱ። አብሮነታችሁን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።